በአንድ ወቅት ሁለት ወንድማማቾች አደን ለማደን አብረው ለመውጣት ይስማማሉ። ለአደን የሚሆን ፈረስ ደግሞ አባታቸው እንዲገዛላቸው ይፈልጋሉ። እኒህ ሁለት ወንድማማቾች በዕድሜ ተቀራራቢ ሲሆኑ ታናሽ ወንድም ነበራቸው። ታናሽየውም ከእናንተ ጋር አብሬ እሄዳለሁ ይላቸዋል። ሁለቱ ወንድሞቹ ግን አይ አንተ ገና ልጅ ነህ፣ መንገድ ላይ ለሚያጋጥመን ችግር መቋቋም አትችልም፣ አንተ እዚሁ ሁን ይሉታል። ነገር ግን ታናሽ ወንድማቸው ከእናንተ ጋር እሄዳለሁ፣ ምንም ቢሆን ለሚያጋጥመን ችግር አብረን እንጋፈጣለን፣ ከእናንተ ጋር አብሬ እሄዳለሁ ብሎ ችክ ብሎ ይዛቸዋል። ሁለቱ ወንድሞቹም ለሚያጋጥምህ ነገር ግን እኛ አያገባንም ብለው ይፈቅዱለታል። ያሰቡትን ነገርና ፈረሱን እንዲገዛላቸው አባታቸው ጋር ይሄዳሉ። ከሁሉም ታላቁ ነጭ ፈረስን እንደሚፈልግ፣ መካከለኛው ደግሞ ጥቁር ፈረስን፣ ሕፃኑ ልጅ ደግሞ ትንሽዬ አህያን እንደሚፈልግ ለአባትየው ይነግሩታል። ሁለቱ ወንድሞቹም ትንሽ አህያን በመምረጡ በወንድማቸው ይስቁበታል። አባትየውም የሦስቱን ፍላጎት ከሰማ በኋላ ፍላጎታቸውን ለማሟላት ወደ ገበያ ይወጣል። እነሱ በፈለጉትም መሰረት ነጭ ፈረስን፣ ጥቁር ፈረስንና አነስ ያለችን አህያ ከገበያ ገዝቶላቸው ይመለሳል። ሦስቱ ልጆችም አባትየው የፈለጉትን ነገር ስላሳካላቸው በደስታ አመሰገኑትና ጉዞአቸውን ጀመሩ። ሁለቱ ወንድሞቹ በፈረሳቸው ላይ፣ ታናሽ ወንድምየው ደግሞ በትንሹ አህያው ላይ መሄዳቸውን ቀጠሉ። ሦስቱ ወንድሞቹም አደናቸውን ጀመሩ። ነገር ግን በአደን ላይ በአንዴ ስላልተሰከቱ ይደክማቸዋል። የፀሐዩም ግለት በጣም ከባድ ስለነበር ጥም አገኛቸው። ለተወሰነ ሰዓትም እረፍት አድርገው እንደገና ወደ አደን ለመመለስ አሰቡ። ታናሽ ወንድማቸው ስሙ ቁዝዓ ይባል ነበር። ቁዝዓም ከሁለት ወንድሞቹ ውሃ እንዲሰጡት ይፈልጋል። ሁለቱ ወንድሞቹም ወደ ቤት እስክንመለስ ድረስ ሰብር አድርግ አሉት። ነገር ግን ቁዝዓ ከጥሙ ሰብር ማድረግ አልችልም ይላቸዋል። አንደኛው ወንድሙ በንዴት እቤት አርፈህ ተቀመጥ ብለንህ ነበር፣ ሚያጋጥምህን ችግር እንደማትችል ነግረንህ ነበር አለው። አንድ ላይም ተቀምጠው ሳሉ አንዲት አሮጊት ወደ እነሱ ጋር ትመጣለች። ወደ እነሱ ጠጋ ብላ ሰላምታ ካቀረበችላቸው በኋላ እኔ አክስታችሁ ነኝ ትላቸዋለች። ታላቅ ወንድምየውም በፍርሃት የእኛ አክስት እናታችንም ሆነ አባታችንም እኮ እዚህ አካባቢ አክስት እንዳለን አልነገሩንም ይላታል። አዛውንቷም ፈገግ አለችና እንዴት አልነገረቻችሁም? በመካከላችን ያለው ጸብ ይህን ያህል ሰፍቷል ማለት ነው? ነገር ግን እንደዛ ቢሆንም እኔ በሷ አላዝንባትም። በተዘዋዋሪ እናንተ ማለት እኮ የእኔ ልጆች ናችሁ። እናንተ በእኔና በእናታችሁ መካከል ያለው ጉዳይ ላይ ምንም እጃችሁ የለም።